ፒዲዲ ሊፈታ፣ አንድ፣ ሁለት፣ ሶስት፣ let's go። ፒዲዲ ሊፈታ ነው የሚል ዜና ሰምታችኋል በእርግጠኝነት። እውነት ነው፣ ሊፈቱት ነበር። እነ 50 ሴንትን ፈጣሪን የተፋቸው እንጂ ዛሬ ጀለስ ከፍርድ ቤት walk እያደረገ ሊወጣ ነበር። ትናንት ማታ ፍርድ ቤት ውስጥ የተፈጠረውን ካልሰማችሁ ነው ልንገራችሁ። ምክንያቱም ቁጭ ብዬ የጠበቅኩኝ ነበር ጉዱን። ጀለስ ከተከሰሳቸው አምስት ክሶች መሃል ሶስቱ ክሶች ከባባድ የሚባሉት እድሜ ልክ የሚያሳሰሩ ክሶችን ንጹህ ነህ ተባለ፣ ንጹህ ነህ ሂድ ተባለ። ሁለት ክስ ብቻ ነው ወንጀለኛ ሁነሃል ተብሎ የተገኘበት። ሁለቱም ክሶች ቀለል ያሉ ክሶች ናቸው፣ እንዲሁ ሊለቀቅበት የሚችልባቸው ክሶች ናቸውና ምን ቤተሰቡ ምን አደረገልህ? ከዛ በኋላ በዋስ ይለቀቅ፣ 1 ሚሊዮን እንክፈል የዋስ ብለው ጥያቄ ያስገቡልሃል። እሱ ጥያቄ ሲገባ brother አሜሪካ ተገልብጣ ነበር። በቃ ለቀቁት። The Joker፣ the Terminator ሊለቀቅ ነው ተብሎ አገሩ ድብልቅልቆ ወጥቶ ነበር። ፈጣሪ ይመስገን እንጂ ዳኛው አይሆንም፣ እዚሁ እስር ቤት ነው የሚቆየው እስከ መጨረሻው ፍርድ ቀን አለ እንጂ 50 ሴንት የግል plane ውስጥ ነው ያደሩ አሉ ትናንት። ፓይለቱም ሞተሩን አስነሳው እንዳታጠፋው፣ ፍርድ ቤት ውሳኔውን ስሰማ ከለቀቁት ንዳው በቻልከው ፍጥነት ብሎት ነው የተኛው አሉ plane ውስጥ። ፍርድ ቤት ውስጥ የነበሩ ሰዎች እንደምታዩት ከላዩ ፎቶ ስዕል ላይ እንደገለጹት ፒዲዲ ፍርዱን ሲሰማ ወንበሩ ላይ ተኝቶ እያለቀሰ ነበር፣ ደስታውን እያሉ ነበር። Brother፣ እኔ እርግጠኛ ነኝ እያለቀሰ አልነበርም፣ እየቀመረ ነበር ቀመሩን። 50 ሴንት እንትና እንትና ብሎ በቀሉን እያዘጋጀ ነበር። ምን አለ በሉ። ጉዳዩ በዚህ ቢያበቃም ጥሩ ነበረ፣ ግን አላበቃም። እዚህ ጋር አንድ የሚያጠራጥር ነገር አለ። እሱ ምንድን ነው? ከዚህ በፊት የተናገርኩት ነገር ነበረ። ፒዲዲ የታሰረው በሰራው ወንጀል ምክንያት አይደለም። ከላይ የማይሆን ሰው አስቆጥቶ ነው። ከገባችሁ የምለው ነገር የማይሆን ሰው አስቆጥቶ ነው ከላይ ያለ እንደዚህ ቦታ የከተቱትና አሁን ትንሽ መክረውት እያስጠነቀቁት ነው መሰለኝ። ብቻ ለሱ ሙሉ ቪዲዮ ሰርቼ እሰራላችኋለሁ፣ ገብታችሁ ማየት ትችላላችሁ። ብቻ እሱ አንደኛው ነው። ሁለተኛው ጉዳይ ምንድን ነው? ወይ መጀመሪያ ላይ አሁን የተናገርኩት ነገር ልክ ነው፣ ወይም ጀለስ ትክክለኛ የፊልም villain ነው። በቃ Joker ነው። በቃ ሰውዬው the Joker በቃ ወይም ታኖስ ነው። በቃ ጀለስ አሁን ከነ ፓብሎ ኤስኮባር ከነ ኤልቻፖ እኩል ነው የማስቀምጠው ሰውዬ በአሁን ሰዓት ላይ። ያ ሁሉ ሰው baby oil ቀብቶ ከፈቱት ትክክለኛ የባትማን villain ነው። በቃ።
ዲዲ empire ግንቡ ተደረመሰ ይልሃል። ምክንያቱም ዲዲ ችግር ነበረበት። ዲዲ የተወለደችው ቱፓክ ባደገበት ቦታ ነበረ። ሃርለም ይባላል፣ ኒውዮርክ ውስጥ ነው። የዲዲ አባት ዲዲ 2 ዓመቱ እያለ እጽ አዘዋዋሪ ስለነበረ ሴንትራል ፓርክ ውስጥ የሆነ foul ሰርቶ ይደረጋል። ሃዋርድ ዩኒቨርሲቲም ገብቶ ነበር፣ ግን drop out አደረገ። So በ21 ዓመቱ Uptown Records ላይ በ internship ይቀጠራል። በዛ ሰዓት ዲዲ በጣም hustle እያደረገች ስለነበረ Uptown Records ambitious ነህ አንተ፣ ከአቅማችን በላይ እያሰብክብን ስለሆነ ብለው አባረሩት። Uptown Records ማለት by the way እነ ሜሪ ጄ ብላጅ ምናምን discover ያደረገ label ነው። So በ93 24 ዓመቱ እያለ ሁሉንም record label ጥሶ record ሰብሮ የወጣ የራሱ record label ይመሰርታል ከክላይቭ ዴቪስ ጋር ሆኖ። ባለፈውም የኢዚ የሰራሁላችሁ ቪዲዮ ላይ ካያችሁ ኢዚኢም ነጭ ማናጀር ነበረው። ከነጭ ሰው ጋር ሆኖ ነበር የራሱ Ruthless Records ብሎ የጀመረው። ነጮች market ኡን በደንብ ነው የሚያውቁበት። ለዛ ነው አብዛኞቹ black rapper ኦች ሲመሰርቱ የራሳቸውን ቢዝነስ ከነጮች ጋር ሆኖ የሚመሰርቱት። እናም Bad Boy ሀ ብሎ እንደጀመረ ማን ያስፈርማል? ክሪስቶፈር ዋለስ ወይም ቢአይጂ። እና በ94 banger የሆነ አልበም ቢአይጂ ይለቃል፣ Ready to Die የሚለው። በዛ ሰዓት ዲዲ የ East Coast hip hop ገጽታ መሆን ይጀምራል። ምክንያቱም ለባድ ቦይ ነፍስ የዘራለት ቢአይጂ ነበረ። ብቻ ከ porn ያልተናነሰ የሙዚቃ ቪዲዮዎች መስራት ጀመሩ። ኒውዮርክ ሲቲ ውስጥ አለ የተባለ ያበደ ፓርቲ ማዘጋጀት ጀመሩ። ዲዲ እንደዛ ሲያደርግ ግን ሆን ብሎ ነበረ። ምክንያቱም ዲዲ ችግር ነበረበት። እዚህ ጋር የሆነ ነገር ልንገራችሁ። ዲዲ Uptown Records ውስጥ ተቀጥሮ እየሰራ እያለ ቢጊም እዛ ይሰራ ነበር እና Ready to Die የተሰኘው አልበሙን ግማሹን እንደቀረጸ ነበረ ዲዲ ከአፕታውን የተባረረ። So እንደተባረረ ምን ያደርጋል? ለቢጊ አልበሙን በ500,000 እገዛሃለሁ እና ከኔ ጋር ስራ ይለዋል። ቢጊ ደግሞ ከአፕታውን ጋር የነበረውን ኮንትራት ችላ በማለት ከባድ ቦይ ሪከርድስ ወይም ከዲዲ ጋር አብሮ መስራት ይጀምራል። ከዛ በኋላ ነበረ Ready to Die የተለቀቀው። ይቺ አልበም ብቻ ነበረች በህይወት እያለ የተለቀቀችው። ከሞተ በ2 ሳምንት difference ም ሁለተኛ አልበሙ ይለቀቃል፣ Life After Death። ቢጊ እንደሞተ ዲዲ በጣም ፈርቶ ነበረ። ባድ ቦይ ሪከርድስም ለመዝጋት አስቦ ነበር። ዲዲ ሻን ጃን የተባለ የአልባሳት brand ነበረው። በ98 29 ዓመቱ እያለ ነበረ ይሄ brand launch ያደረገው። ልብሱ በጣም luxury ነው፣ street wear ነው። So የ hip hop lifestyle ን በደንብ የሚያንጸባርቅ ነበር። እዚህ part ላይ ነበረ ዲዲ እዚህ ጋር የተጫወተው። Bad Boy Records ጋር የፈረሙ አርቲስቶች ሙዚቃ ቪዲዮዋቸውን ሲሰሩ ይሄ ልብስ ለብሰው ነበረ ቪዲዮ ላይ የሚቀርቡት። ወደ interview ሲጠራ፣ show ሲኖረው ምናምን ሻን ጃን ለብሶ ነበር የሚሄደው ዲዲ። በ2004 ራሱ ማለት ነው 450 ሚሊዮን የአሜሪካን ዶላር በሽያጭ ብቻ አግኝቷል። በ2016 90% የሻን ጃን share ለ Global Brands Group ሸጠውት ነበር። ከዛ በ2021 ነበረ መልሶ የገዛው። ዲዲ ከ94 እስከ 2007 date ያደረጋት ሴት ነበረች። ኪም ፖርተር ትባላለች። ከእሷ ሶስት ልጆች ብቻ ነበር የወለደው። ይህ ልጅ by the way የዲዲ biological ልጁ አይደለም። ኪም ከዲዲ በፊት የነበራት relationship ውስጥ የተወለደ ልጅ ነው በ91 አካባቢ። ከዛ በኋላ ነበረ ዲዲ adopt አድርጎ እንደ ልጁ ሊያሳድገው የጀመረው። በኋላም በ2018 ኪም ሞተች ስትባል በ pneumonia ምክንያት ነበር። እናም በሰዎች አይን ዘንድ ዋና ተጠርጣሪው ሚስተር ዲዲ ነበር። እሷን ሊገልበት የሚችል ምክንያት ምንድን ነበረ ካላችሁኝ፣ ኪም ብቻ ነበረች ዲዲ ከሰራቸው ጥፋቶች፣ foul ኦች መካከል ከትባ ያስቀረችው። By the way ዲዲ እና ኪም አልተጋቡም ነበር። So ዲዲ ሰራቸው የነበሩት እነዚህ private life ኦቹ ውስጥ የነበሩ ፓርቲዎቹ ምናምን ታቅ ነበር። ከመሞቷ በፊት social media ላይ unfollow አድርገዋለች። I don't know፣ ኢንስታግራም ሳይሆን አይቀርም። እና እንደምታጋልጠው ስለሚያውቅ ነው ኪምን የገደላት ይላሉ። So እነዚህ የያዘቻቸውን ፋይሎች ወደ መጽሐፍ ልትቀይራቸው ነበረ። ግን ከሞተች በኋላ እነዚህ ፋይሎች የት እንደገቡ አይታወቅም።